አበባ መግቢያዎች በመከላከያ ሰራዊት ተዘግተው ነው ያሉ በአሁን ሰዓት። በጣም ትልቅ ትልቅ ውጥረት ውስጥ ነች ሀገሪቷ። እና በዛ ላይ አሁን እየተወራ እንዳለው አሁን ደውዬ ራሴ ሰማ ነበር። አዲስ አበባ ቤተሰብ ያላችሁ፣ ዘመድ ያላችሁ ደውሉ። አሁን አዲስ አበባ ደውሉና አዳምጡ። ተኩስ በተኩስ ናት አዲስ አበባ። በጣም ትልቅ ተኩስ አለ። ሌላው ደግሞ አምቦ ላይ ትልቅ ተኩስ ነው ያለው። አምቦ የጦር ሜዳ ሆናለች በአሁን ሰዓት። አምቦ ላይ ብዙ ሰው የተገደለ ነው ያለው፣ ብዙ ሰው የታሰረ ነው ያለው። የተለያዩ ቦታ ላይ እንቅስቃሴው ቀጥለዋል። አንዳንድ ደግሞ ነፃ ከብልጽግና ስር ነፃ የወጡ ከተሞች አሉ። ሙሉ በሙሉ ነፃ የወጡ ከተሞች አሉ። ቁጥጥር ስር የዋሉ ከተሞች አሉ። ሌላው ደግሞ ወደ ሳሪስ፣ ወደ ዮሴፍ አካባቢ ብዙ ቤቶች ተዘርፏል። ስጋ ቤቶች። ይሄ እየተደረገ ያለው በአዲስ አበባ ሌቦች፣ ዱርዬዎች እየተዘረፈ ነው ያለው። በኦሮሞ ለማላከክ፣ በኦሮሞ ቄሮ ለማላከክ እየዘረፉ ነው ያሉ። እና ይሄ የዝርፊያ፣ ማንኛውም ዝርፊያ እኛ የሚመለከተን አይደለም። እኛ ለዝርፊያ አይደለም እየታገልን ያለን፣ ለነጻነታችን ነው እየታገልን ያለን። ከብልጽግና ስር ነጻ ለመውጣት ነው። የማንም ብሔር፣ ማንንም ብሔር ለማጥቃት፣ የማንንም ብሔር ንብረት ፍለጋ አይደለም። ይሄ መታወቅ አለበት። ብልጽግናዎች በድምጽ ማጉያ በማይክሮፎን አዲስ አበባ ውስጥ ይዞሩ በየቦታው እየቀሰቀሱ ነው ያሉት። ሰውን ተነሱ ተነሱ ባላችሁ ነገር እያሉ ህዝቡ እንዳለ እንጨት ያለው፣ ምን ያለው፣ ዱላ ያለው ይዞ እየወጣ የተለያዩ ባንኮችን፣ አሁን ባንኮችም ለመዘረፍ እንትን እየሄዱ ነው ያሉ። በአዲስ አበባ ሌቦች ባንኮች ሊዘረፉ እየሄዱ ያሉ እና ትልቅ ውጥረት ነው ያለው አዲስ አበባ ላይ በአሁን ሰዓት። አምስቱም የአዲስ አበባ መግቢያዎች ተዘግተዋል። ብዙ ሰው ተገሏል። አዲስ አበባ ውስጥ ዛሬ ራሱ ወደ ሶስት ሰው ተገሏል። ከዛ ውጪ ደግሞ ብዙ ለቄሮ ለኦሮሞ ደስ በአንድ ቦታ በአንድ በኩል ደስ ሊለን የሚገባው ነገር የኦሮሚያ ፖሊስ አሁን ውሳኔያቸውን እያሳወቁ ነው ያሉ። አሁን ውሳኔያቸውን ከኦሮሞ ህዝብ ጎን፣ እንደ ትላንትናው ከኦሮሞ ህዝብ ጎን እየቆሙ ነው ያሉ። ብልጽግና ለሁለት ተከፍሏል። ድጋሜ ብልጽግና ለሁለት ተከፍሏል። እርስ በራስ የተባሉ ነው ያሉ። አሁን ስብሰባ ላይ ነው። ከቀኑ ሙሉ ስብሰባ ላይ ናቸው። አሁንም ስብሰባ ላይ ናቸው ያሉት። ለሁለት ተከፍሏል already። እና ይሄ ትልቅ ድል ነው። ከህዝባችን ጎን መቆም አለባቸው። የህዝብ ልጆች ሁልጊዜም የህዝብ ልጆች ናቸው። የህዝብ ልጆች ሁልጊዜም የህዝብ ልጆች ናቸው። የህዝብ ልጆች ከህዝብ ጋር መቆም አለባቸው። እና ከመከላከያ ውስጥም ብዙ የኦሮሞ ልጆች ከህዝባችን ጋር ነው የምንሞት፣ ከህዝባችን ጋር እንቆማለን፣ ትግላችን ከህዝባችን ጋር ነው፣ እድላችንም ከህዝባችን ጋር ነው እያሉ እየቆሙ ነው ያሉ። በየከተማው በተለያዩ ከተማ ውስጥ ብዙ ድሎች አሉ። ብዙ ድሎች ተጨባጭ፣ እኔ እንደውም በስም የማልነግራችሁ እያንዳንዱ ማላብራራላችሁ ብዙ ድሎች ተመዝግበዋል። ብዙ ድሎች። አጫሉ የሞተው እንደዚህ በቀላል አይደለም። አጫሉ የኦሮሞን ህዝብ ለአንዴና ለመጨረሻ ጊዜ አንድ አድርጎን የሄደው፣ የትግሉን ደግሞ ፍጻሜ እንድናሳምር፣ ትግላችንን ከግብ እንድናደርስ ብሎ ነው ይሄ የህይወት ዋጋውን ከፍሎ ራሱን ሰውቶ ያለፈው አጫሉ። የጀዋር መታሰር፣ የአጫሉ ሞት የኦሮሞን ህዝብ አንድ ስንዝር ወደ ኋላ አይመልስም። ከትግላችን ላይ አንድ ስንዝር አይመልሰንም። ትግላችንን ልንፈጽም እየሄድን ያለን፣ ወደ ፍጻሜ እየመጣን ያለን፣ ተቃርቧል። ብልጽግና ግራ ተጋብቷል። በአሁኑ ሰዓት ብዙዎቹ አብይ ሽማግሌ ላክ ብሎ በሽምግልና ልለምን እየፈለገ ነው። ሽምግልና አንፈልግም እኛ። በሽምግልና አገር አትመሰረትም። በሽምግልና ህገ መንግስት አትቆምም። በሽምግልና የሆነ ነገር የለም። እኛ ተደፍረናል፣ ተደፍረናል። መሀል ፊንፊኔ ላይ፣ መሀል አዲስ አበባ ላይ ወንድማችንን መግደል ማለት ብልጽግናዎች አብይ ትላንትና እንደለመደው ትላንትና የሌሎችን ደም እንዳፈሰሰ ያጫሉንም ደም አፈሰሰ። ቆይ አንዳንዴ ሚኒሊካኖችን ላስወጣቸው ከዚህ ጋር። ደማችንን አፍሷል። አብይ ቀይ መስመር የረገጠው አብይ ጀዋርን፣ አብይ አጫሉን መግደል ማለት ቀይ መስመር ነው የረገጠው። ቀዩን መስመር። የኦሮሞን ህዝብ አላወቀም። የኦሮሞን ትግል አላወቀም። አሁን ያለው generation ቄሮ የድሮ አይደለም፣ የድሮ አይደለም። አዲስ አበባን ከዚህ በፊት በ24 ሰዓት ውስጥ አዲስ አበባን ቀጥ አድርገን እናቆማለን ስንል ፉከራ ተራ ፉከራ ይመስላችሁ ነበረ። ተራ ቀረርቶ ይመስላችሁ ነበረ። ቀረርቶ አይደለም። እናውቀዋለን። የህዝባችንን ጉልበት፣ የህዝባችንን አቅም እናውቃለን። የህዝባችንን ብቃት እናውቃለን። ዝም ብለን በባዶ በባዶ አይደለም እንፎክር። የባዶ ፉከራ አይደለም። ደውሉና እዩ። የፈለጋችሁ ብሔር የፈለጋችሁ ሰው አዲስ አበባ ደውሉ። አዲስ አበባ አሁን እየነደደች ነው ያለችው። የአዲስ አበባ ህዝብ እስከ ዛሬ ሲፎክር የነበረው እኔ አዲስ አበባ ነኝ እያለ የነበረው አሁን ደውሉና አዳምጡ። አዲስ አበባ አይደለም ለህይወቱ እያለ እንትን ቆሞ ነው ያለው። አዎ ለዚህ ነው ስንነግራችሁ፣ ለዘመናት ስንነግራችሁ አብረን እንኑር፣ አብረን በልተናል፣ አብረን ጠጥተናል፣ አብረን ብዙ ነገር አሳልፈናል፣ አብረን እንኑር፣ እንከባበር፣ አክብሩን ስንላችሁ ተራ ቀረርቶ ፉከራ ይመስላችሁ ነበር። አዎ ተራ ፉከራ ቀረርቶ ይመስላችሁ ነበር። ዛሬ ግን የኦሮሞን ህዝብ ቁጣ እዩት፣ እዩት፣ እዩት። ኦሮሚያ ነፃ ወጥታለች። ኦሮሚያ ነፃ ወጥታለች። ዛሬ ኦሮሚያ ከግማሽ በላይ ነፃ ወጥታለች። ይሄ ተራ ቀረርቶ ፉከራ አይደለም። ደውሉና ጠይቁ ከፈለጋችሁ፣ እኔን ካላመናችሁኝ። ኦሮሚያ ከግማሽ በላይ ነፃ ወጥታለች፣ ነፃ ወጥታለች። ሌሎች ብሔር ብሔረሰቦች እንደኛ የተበደላችሁ የተረገጣችሁ ዛሬ ተነሱ፣ በየቦታው በየቦታው ተነሱ፣ መንገድ ዝጉ። Already ኃይል አጥሮታል፣ ኃይል አጥሮታል። አዲስ አበባ ላይ ምንም ኃይል የለም። ደውሉና ጠይቁ አዲስ አበባን። አዲስ አበባ ተኩስ በተኩስ ነች በአሁን ሰዓት። አሁን ነው ደውዬ ያወራሁኝ። አሁን አውርቼ አሁን ጨርሼ ነው የገባሁኝ። ተኩስ በተኩስ ነች አዲስ አበባ፣ ቀልጣለች አዲስ አበባ። ስፎከርባት የነበረችው አዲስ አበባ ሁሉም ዱላ ይዞ ቆሞ ነው ያለው በየቤቱ። ሌላው ደግሞ ወደ ዘረፋው ገብቷል። እየዘረፉ ነው ያሉ which is እየዘረፉ ያሉት አዲስ አበባዎች ናቸው። አዲስ አበቤ ነን የሚሉ መጀመሪያም ለዘርፊያ ነበረ። ይሄን ሁሉ ፉከራ ታደርጉ የነበሩ የብልጽግና ደጋፊዎች ህዝብን ለማስጨረስ ህዝብን ለማባላት ወጥታችሁ ስትፎክሩ ነበረ። ዛሬ ሂዱና እስቲ ጀግና ከሆናችሁ ኢትዮጵያን አድኗት እስቲ። ማን ነው ቁም ዛሬ ጀግና ነኝ የሚል ፎካሪ ሁሉ እስቲልና አዲስ አበባን አድናት። አሁን ያጫሉ ደም ፈሶ አይቀርም። ያጫሉ ደም ለነጻነት ነው የሞተው። ያጫሉ ደም ለአንዴና ለመጨረሻ ጊዜ የኦሮሞን ታሪክ የሚቀይር ነው። የኦሮሞን ታሪክ ወደ 14ኛው ክፍለ ዘመን፣ ወደ 15ኛው ክፍለ ዘመን፣ ወደ ራባዶሪው ክፍለ ዘመን፣ ወደ ኦሮሞ ጀግንነቱ ታላቅነቱ ክፍለ ዘመን የሚመልሰን ደም ነው ያጫሉ ደም። ታውቃላችሁ፣ ታውቃላችሁ፣ ታውቃላችሁ እንዴት እንደነበረ ታውቃላችሁ። ታሪክ አንብባችሁ ከሆነ ኦሮሞ በ15ኛው ክፍለ ዘመን ኢትዮጵያን ከዳር እስከ ዳር እንዴት አንቀጥቅጦ እየገዛ እንደነበረ ታሪክን አንብቡ። እናንተ የታሪክ አተላዎች፣ የታሪክ አተላዎች የ14ኛውን ክፍለ ዘመን የኢትዮጵያን ታሪክ አንብቡ። የደብተራ ጽሑፍ አይደለም፣ ደብተራው የጻፈውን አይደለም። 16ኛው ክፍለ ዘመን የራባዶሪው የታላቁ የኩሽ ህዝብ movement ምን እንደነበረ ሂዱና አንብቡ። የኦሮሞ ህዝብ እንዴት ሰሜንን እያስተዳደረ እንደነበረ፣ እንዴት ጎንደር ላይ የኦሮሞ ህዝብ ጎንደር ላይ እንዴት እንደነገሰና ጎንደርን እንዴት እየገዛ እንደነበረ ታሪክ አንብቡ። ታሪክ አንብቡ። ቀረርቶ አይደለም፣ እኛ በቀረርቶ አይደለም፣ አብረን እንኑር፣ አብረን እንኑር ብለን ነው ለዘመናት ዝቅ ብለን ለዘመናት ወንድሞቻችን ሲገደሉ በየጢሻው እየተገደሉ ሲጣሉ ዝም ብለን ያለፍን ፈርተን አይደለም። አብረን እንኑር፣ የአንድ ሀገር ህዝቦች ነን፣ የአንድ ሀገር ሰዎች ነን ብለን ነው እንጂ ፍራቻ አልነበረም። ዛሬ ሂድና አድናት። ስትፎክር የነበርከው እኔ አዲስ አበቤ ነኝ፣ እኔ ኢትዮጵያዊ ነኝ ስትል የነበርከው ፎካሪ የታለ ዛሬ? የታለ? የታለ? ጀግና አይደለ እንዴ? ስትፎክር አልነበረ እንዴ? ያለኛ ጀግና የለም።
ያለኛ ፎካሪ የለም። የሚኒሊክ ዘር ስትል የነበረው የታባ ገባ ዛሬ? የታባ ገባ? አያችሁ፣ አጉል ፉከራ፣ አጉል ፉከራ፣ አጉል ቀረርቶ የትም አያደርስንም፣ የትም አያደርስም። የትም ቀረርቶ አይደለም። አገር በቀረርቶ አትኖርም። አገር በፉከራ አትኖርም። አገር ወንድም ወንድሙ ላይ ፎከራ አይደለም። አብሮት በመነጋገር በመተባበር ነው እንጂ አገር ምትቆም አንዱ አንዱ ላይ ፎክሮ ምንም። እኛ የሰው ሀገር አልሄድንም። ኦሮሞ የሰው ሀገር ሄዶ አይደለም፣ በራሱ ሀገር ነው እየሞተ ስሞት የኖረ ለዘመናት፣ በራሱ ቄ፣ በራሱ መንደር የማንንም ንብረት ዘርፎ አይደለም። እኔ ኦሮሞ ሄዶ የሰው ሀገር ሄዶ የሰው ንብረት ከዘረፈ እኔ እዚህ ቆሜ እዚህ ጋር ቁጭ ብዬ አላወራም፣ አላወራም። ለምን? ዘራፊ ነዋ። በሰው ንብረት ነዋ። የሰውን ፈልገን አናቅም። የራሳችን ራሱ ትርፍ ነው። ለሌላውም ይበቃል ብለን ነው እኛ ለዘመናት የኛ ከኛ አልፎ ለሌላው ይበቃል ብለን አብረን እንኖር ብለን በለመናችሁ ወንድሞቻችንን መሃል ከተማ ላይ በጠራራ ፀሐይ መግደል ንቃችሁናል። እኛ ደግሞ ለንቀቱ ደግሞ መልስ እየመለስንን ያለን በቂ የሆነ መልስ ማለት ነው። በቂ የሆነ መከታ ማለት ነው። ከብልጽግና ጭምር ብልጽግና ተዋርዳለች፣ ብልጽግና አታዋጣም ብለን ከመጀመሪያ ጀምሮ ስንቃወም ነበረ። ብልጽግና ለኢትዮጵያ አትሆንም፣ ብልጽግና ውስጥ እውቀት የለም፣ አብይ እውቀት የለውም ብዬ እኔ ስንት ጊዜ ሳወራ ነበረ። አንድ ሰው ግን በደንብ አላዳመጠም። ሁሉም ሳላግጥ ነበር። አብይ እውቀት የለውም፣ አብይ ኢትዮጵያን ለመበተን የመጣ ዳቢሎስ ነው ብዬ ነግራችሁ ነበረ ብዙ ጊዜ። ዛሬ አብይ አድናትስ ኢትዮጵያን? ዛሬ አብይ አይደለም፣ የኢሳያስ ጦር አይደለም። ከፈለጉ የአሚሶንን ጦር ሁሉ ያምጡት፣ አሚሶንን ያምጡት፣ ይሞክሩ። የኦሮሞ ሕዝብ በባዶ እጁ የኦሮሞ ሕዝብ ኦሮሚያ ነፃ እያወጣ ነው ያለው። ኦሮሚያ ነፃ እየወጣች ነው ያለችው። ለአንድና ለመጨረሻ ጊዜ እየተገላገልናችሁ ነው። አብረን አንኖርም፣ አብረን አንኖርም። በቃን፣ ሰለቻችሁን፣ ተሸከምናችሁ፣ አበለናችሁ፣ ምስጋና የላችሁ፣ ምስጋና ቢሶች ናችሁ። የበላችሁት ላይ ማስታወክ ነው ስራችሁ። ክብር የላችሁም፣ ክብር አታውቁም። በክብር ስላልተወለዳችሁ ክብር የላችሁም። ሚኒሊካኖች ሐውልታችሁን ነቅላችሁ አናታችሁ ላይ ተሸክማችሁ ትሄዳላችሁ ወደ ሀገራችሁ። እመኑኝ፣ እመኑኝ፣ ይሄን እመኑ። ቀኑ ሩቅ አይደለም፣ ሩቅ አይደለም። አዲስ አበባ ላይ የሚኒሊክ ሐውልት ልነሳ ነበረ፣ ልነቀል ነበረ። አብዮት ግን ኃይል ጨምሮ ነው፣ ኃይል ጨምሮ ነው አብዮት ግን ዛሬም ባናነሰው ነገ ይነሳል። እሱ ብቻ አይደለም፣ እኛ የምናነሳው ሐውልቱን አይደለም፣ አስተሳሰቡን ነው። የሚኒሊካኖች አስተሳሰብ ለዘመናት ኢትዮጵያኖች ላይ ተጭኖ ኢትዮጵያኖችን ባሪያ ያደረገ፣ ሌላውን ስንቅ የነበረው፣ ሌላውን እንደ ሰው ልጅ ሳይሆን እንደ ቆሻሻ ሲቆጥር የነበረውን ስርዓት አመለካከት ከኢትዮጵያ ውስጥ ለአንዴና ለመጨረሻ ጊዜ ልነቅሎ ነው። ይነቀላል። እየተነቀለ ነው ያለው። አዲስ አበባ ስትፎክሩ የነበራችሁ ዛሬ አዲስ አበባ ደውሉ፣ ደውሉና ጠይቁ። ሰበር ዜና አሁን ነው፣ አሁን ነው አዲስ አበባ ደውዬ አሁን አውርቼ ጨረስኩኝ። በየቦታው ተኩስ ነው ያለው፣ ተኩስ ነው ያለው። አዲስ አበባ በተኩስ እየቀለጠች ነው ያለችው በአሁን ሰዓት። አምቦ ተኩስ በተኩስ ነው አምቦ በአሁን ሰዓት። ሌሎች የኦሮሚያ ከተሞች ደውሉ። ሻሸመኔ ነፃ ወጥታለች፣ 100% ነፃ ወጥታለች። ከብልጽግና ስር 100% ሻሸመኔ ነፃ ወጥታለች። አርሲ ነጌሌ ነፃ ወጥታለች። ዝዋይ ነፃ ወጥታለች። የቀሩ ከተሞች ትንሽ ናቸው። ትንሽ ከተሞች ናቸው የቀሩ። አዲስ አበባን እየተሰራበት ነው። ነገና ተነገ ወዲያ ጠብቁ። አዲስ አበባ ውስጥ ውሃ አይኖርም። ለገዳዲ ላይ ይበጠሳል። አዲስ አበባ ስትይ የነበርሽው፣ ስትፎክር የነበርሽው፣ ስታላግጭ የነበርሽው፣ ህዝቦቻችን ላይ ስታላግጡ የነበራችሁ የት ናችሁ ታዲያ? ዛሬ የት ናችሁ ታዲያ? የኢትዮጵያ ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦች አብረን እንቁም። አብረን ነው ይሄን ጽዋ የቀመስን ለዘመናት። በእናንተ በኩል የእነሱ ሰራዊት አልፎ እንዳይመጡ መንገድ ዝጉባቸው። ኦሮሚያ ክልል ሐረርጌ ከሐረርጌ ከግማሽ በላይ ነፃ ወጥቷል። ባሌ ነፃ ወጥቷል። ሞያሌ፣ የተለያዩ ከተሞች ከግማሽ በላይ ነፃ ወጥቷል። ነፃ ወጥቷል። አትንኩን ብለን ነበር እኮ። አትንኩን፣ ተው አትንኩን ስንላችሁ እኮ ነበረ። አትንኩን፣ አብረን እንኑር፣ አትንኩን። እኛ ከማንም ብሔር ጋር ችግር የለብንም። ዛሬም የለብንም፣ ነገም ከብሔር ጋር ችግር የለብንም። እኛ ችግራችን ስርዓት ነው። ሁሌም ስርዓት ነው። ትግላችን ከስርዓት ጋር ነው። ከማንም ብሔር ጋር ምንም ችግር የለብንም። የብሔር ጦርነት የለንም። ከሁሉም ብሔር ጋር ኖረናል ለዘመናት። አቅርበን ሰጥተን ካለን አካፍለን አብረን ኖረናል። ዛሬም ትግላችን ከብሔር ጋር አይደለም፣ ከስርዓት ጋር ብቻ ነው። እኛ የምንታገል ከስርዓቱ ጋር ብቻ ነው እንጂ ከማንም ብሔር ጋር እኛ ትግል የለንም። ከማንም ብሔር ጋር የምንጣላበት እንትን የለም። ግን የስርዓቱን አስተሳሰብ ስርዓቱን ደግፋለሁ ያለው ይቀላቀላል ከስርዓቱ ጋር፣ ከስርዓቱ ጋር አንድ ላይ ይደመራል፣ ይደመራል። ትደመርና ጉድጓድ ትገባለህ፣ አዳሜ ትደመራለህ። አጫሉ የመጨረሻዋን አጫሉ ለኦሮሞ ሕዝብ ምን እንደሆነ ታውቃላችሁ? የማታውቁ ካላችሁ አጫሉ ማለት የ50 ሚሊዮን ልብ ነው። የ50 ሚሊዮን የ60 ሚሊዮን ልብ ነው። ኢትዮጵያ አይደለም ዛሬ የተቀወጣለሁ። ኬንያ ላይ ያለውን ዜና አዳምጡ። ኬንያ የተነቃነቀች ነው ያለችው። ዩጋንዳ የተነቃነቀች ነው ያለችው ዛሬ። ታንዛኒያ የተነቃነቀች ነው ያለችው። ሶማሊያ የተነቃነቀች ነው። ኦሮሞ እኮ አንድ ቦታ ብቻ ያለ ህዝብ አይደለም። ዓለም የተነቃነቀ ነው ያለው። ለዚህ እኮ ነው አትንኩን፣ አትንኩን፣ አብረን እንኑር በሰላም ብለን በለመናችሁ ወንድማችንን ገደላችሁት። ብልጽግና አብይን የአብይ መጨረሻ የትም የትም ይግባ አብይ ይወርዳል። በቅርብ ቀን፣ በቅርብ ቀን አብይ ይወርዳል። ምን አለ በሉኝ፣ ቃል ለሰማይ ለምድር ያለውን ንቅናቄ አዳምጡ። የኦሮሚያ ከተማዎች በሙሉ ነፃ ወጥቷል፣ ነፃ ወጥቷል። ዛሬ እንዳለ ያለው መዋቅር፣ በየከተማው ያለው መዋቅር፣ በየገጠሩ በየወረዳው ያለው መዋቅር እንዳለ ሙሉ በሙሉ ፈርሶ ተቃጥሏል። ልንገራችሁ፣ ፈርሷል። የመንግስት መዋቅር የተባለ እንዳለ ሁሉም ፈርሷል ሙሉ በሙሉ ደንግጠዋል። ለዛ ነው እንዳለ የኦሮሞ አመራሮችን ያሰሩ፣ ጀዋርን ያሰሩት፣ በቀለ ገርባን። በቀለ ገርባ አንድ በቀለ ገርባ ቢሞትም ሚሊየን በቀለ ገርባ አለ። በቀለ ገርባ በጣም ተጎድቷል። በጣም ቀጥቅጦታል ብልጽግናዎች። ለምን ህወሓት አልቀጠቀጠኝም፣ ህወሓት ምንም ህወሓት ሌላውን ጎድቶ ሊሆን ይችላል፣ እኔን ግን አልጎዳኝም ስላለ እኛ እናሳይ ብሎት በቀለ ገርባ ተጎድቷል። በጣም በቀለ ገርባ በጣም ተጎድቷል። በቀለ ገርባ እኔ አልተጎዳውም፣ ህወሓት እኔን እንደ ግለሰብ ምንም አላረገኝም፣ አስሮኛል። ግን ሌሎችን ያ ማለት ሌሎችን አልጎዳም ማለት አይደለም ነው ያለው። ዛሬ ብልጽግናዎች እሱን ልበቀሉት በቀለ ገርባን ጎድቶታል፣ ተጎድቷል። በቀለ ገርባ ይሙት፣ ከሞተም እኛ ምንም ምንደነግጠው ምናለቅሰው ነገር የለም። ትግላችንን እያፋጠናችሁት፣ ትግላችንን ከነበረበት በእጥፍ በእጥፍ አፋጠናችሁት፣ በእጥፍ ትግላችን አሁን እኮ በቃ የትግላችንን ፍሬ ማየት ጀመርን።
ለዘመናት የተቀማነውን ማንነታችንን እያስመለስን ነው። ዳግም ዳግም እንደዛ አይነት የወደቀ ስርዓት፣ የወደቀ አስተሳሰብ አይመለስብንም። እመኑኝ፣ ቃል ለሰማይ ለምድር እመኑኝ። ዳግም እንዳይመለስ አድርገን እንገነባለን። አብረን የምንኖር ከሆነ ብሔር ብሔረሰቦች በእነሱ ፍላጎት አብረን እንኖር ካሉ አብረን እንኖራለን። አይ ሁላችንም የራሳችን አገር እንይዛለን ካሉም እኛ ዝግጁ ነን ለሁሉም። ግን ከጭቁን ብሔር ብሔረሰቦች ጋር ሁሌም አብሮ ለመኖር ዝግጁ ነን እኛ። ለምን እኛን ምንም አላረጉንም። ጭቁን ብሔር ብሔረሰብ ምንም አላረገንም። ቄሮች ትግላችሁን ቀጥሉበት። የማንንም ብሔር ንብረትም አትንኩ። ሌላውን ብሔር አትንኩ። ትግላችሁ ከመንግስት ጋርና የመንግስት መዋቅር ነው። አፍርሱት፣ አፍርሱት። የመንግስት መዋቅርን ፈርሷል። የቀረውን አፍርሱ። አንዲት አዲስ አበባ ነች አሁን የቀረችው። ሌላው እንዳለ በቁጥጥር ስር ውሏል። 100% እርግጠኛ ሆኜ የምነግራችሁ ኢትዮጵያ ውስጥ እያንዳንዳችሁ እዚህ ጋር ያላችሁ 1600 ሰዎች እዚህ ጋር ያላችሁ ኢትዮጵያ ደውሉና ጠይቁ ምን እንዳለ። ኢትዮጵያ አንዲት አዲስ አበባን ነው ሁሉም እንደዚህ ጠበቀ ያለው። በድምጽ ማጉያ በማይክሮፎን አዲስ አበባ ውስጥ አሁን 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 በዚህ ደቂቃ ውስጥ በማይክሮፎን አዲስ አበባ ውስጥ እየዞሩ የአዲስ አበባ ሕዝብ እንዳትተኙ ተነሱ ተነሱ እያሉ እየቀሰቀሱ ነው ያሉ ብልጽግናዎች። ደውላችሁ ጠይቁ። ይሄን እኔ እየዋሸ ከሆነ የተሳሳተ ከሆነ አሁን ደውሉና ጠይቁ። አዲስ አበባ እንቅልፍ የለውም። ስፎክር የነበረው ፎካሪው አዲስ አበባ፣ ፎካሪው አዲስ አበባ አሁን ቁጭ ብሏል። ቁጭ ብሎ ራሱ እየጠበቀ ነው ያለው፣ እየዘረፈ ነው ያለው። የሌላውን ምስኪን ህዝብ ሀብት እየዘረፈ ነው ያለው። ስጋ ቤቶች፣ ባንክ ቤቶች እየዘረፉ ነው ያሉ። አዲስ አበባዎች አሁን እየሰበሩ እየገቡ እየዘረፉ ነው ያሉ። የኛ ትግል፣ የኦሮሞ ትግል፣ የቄሮ ትግል ለዝርፊያ አይደለም። የማንንም አንፈልግም። የማንንም 5 ሳንቲም አንፈልግም። ትግላችን ከመንግስት ጋር የመንግስትን መዋቅር ማፍረስ፣ ይቅርታ፣ የመንግስትን መዋቅር ማፍረስ፣ መንግስትን ማፍረስ ብቻ ነው ስራችን። መንግስትን ማፍረስ ብቻ ነው። የአብይ መንግስት ነግረናቸዋል። አሽቃባጮች፣ የአብይ ፍርፋሪ ለቃሚዎች የት አባታችሁ ገባችሁ ዛሬ? ዛሬ ለምን እንደሌላው ጊዜ አቀሰቅሱም? ዛሬ ለምን አትናገሩ? ዛሬ ለምን ህዝብን አታባሉም? ታዲያ የት ገባችሁ? እናንተ አይደለ እንዴ ለመሬት ለ200 ካሬ ሜትር መሬት ብላችሁ ልክ ኢትዮጵያ ላይ ነጻነት እንደመጣ አስመስላችሁ ሌላውን ህዝብ ከሌላው ጋር እያባላችሁ የመንግስት ደጋፊ እየመሰላችሁ እናንተ አልነበራችሁ እንዴ? ዛሬ ምን በላችሁ? ሌላው ተገሎ ሌላው ምስኪን ተቀምቶ መሬቱን መንግስት ስላልደገፈ ብቻ ለእናንተ ተሰጥቷችሁ እናንተ በዛ በደሃ መሬት ድሃውን ታባላላችሁ። ድሃውን ህዝባችንን። እና አሁን ዘግይታችሁ ለገባችሁ ሰዎች ሰበር ዜና፣ አዲስ አበባ ላይ ትልቅ ተኩስ አለ። በየቦታው የተለያዩ ቦታ ላይ ተኩሶች አሉ። በጣም ትልቅ ተኩስ ነው ያለው። ትልቅ ተኩስ 4 ኪሎ ቤተ መንግስቱ በተለያዩ መከላከያ ከኤርትራ በመጡ ሰራዊትና በኢትዮጵያ መከላከያ ሰራዊት ነው በጣም እየተጠበቀ ያለው። አዲስ አበባ ሌላ አካባቢ ብትሄዱ ፖሊስ የለም፣ የለም ፖሊስ እንዳለ ሁሉም ተሰማርቶ የፖሊስ እጥረት ራሱ አለ። ሌላው የዲንቁ ደያስ ሪፍት ቫሊ ወደ ጎተራ አካባቢ ያለው ሙሉ በሙሉ ተዘርፏል። ሙሉ በሙሉ የዘረፉት እሱን። ሌላው ሸምሰዲን ጣሃ ምሽቱን ላይ አሁን ከመሸ ሸምሰዲን ጣሃ ታስሯል። እስክንድር ነጋ ታስሯል። የተለያዩ ሰዎች እንትን እያሉ ነው። እስክንድር ነጋን ያሰሩት ለማስመሰል ነው። እስክንድር ነጋን ያሰሩት ለማስመሰል ነው። ኦሮሞን በዚህ አይደለም፣ ኦሮሞን በዚህ አይደለም ሸውዱ። አጫሉን ገለው የቴዲ አፍሮን ቤት በትልቅ ሰራዊት እየጠበቁ ነው ያሉ። መከላከያ ነው የቴዲ አፍሮን ቤት እየጠበቀ ያለው። አጫሉ ግን አዲስ አበባ ላይ፣ መሀል አዲስ አበባ ቤተ መንግስት አስገብቶት፣ አጫሉ አብይን ቤተ መንግስት አስገብቶት ለሱ ግን አንድ ዘበኛ፣ አንድ guard ሳይደረግለት ቴዲ አፍሮ አሁን ወደ መርካቶ አካባቢ እንትን ያላችሁ ሰዎች ደውልና ጠይቁ።